ልዩ ስጦታችን ስለሆነ ብፁዕ አቡነ ሕርያቆስንም ብፁዕ አባታችን አቡነ እንጦስንም በረከታቸው ይድረሰን ብላችሁ እልል ብላችሁ እግዚአብሔርን አመስግኑ። ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ አባታችን ባረፈበት ጊዜ ወረደ እግዚእነ ኢየሱስ ክርስቶስም ሰማይ ይላል። መድኃኔዓለም ክርስቶስ ከሰማይ ወደ ምድር ወዳረፈባት ወአንሥአ እዴሁ ይላል፣ ወአንበረ ላዕለ ሥጋሁ ይላል። ቅዱስ በቅዱስ ዮሴፍ ላይ ክብር ምስጋና ይግባውና አምላካችን።
አባትነት ይገርማል አረጋዊ ዮሴፍ፣ አባትነት ይደንቃል አረጋዊ ዮሴፍ፣ አምላክን ታቅፈ ያሳደግ በእጆች መዳፍ፣ አምላክን ታቅፈ ያሳደግ በእጆች መዳፍ።
የሳኔል ሀብ ቤተሰቦች፣ እንኳን ለአረጋዊው ቅዱስ ዮሴፍ ዓመታዊ በዓል በሰላም አደረሳችሁ። ዛሬ ሐምሌ 26 ቀን በደብረ ናዝሪት ቅዱስ ዮሴፍ ቤተክርስቲያን የበዓሉ አከባበር ምን እንደሚመስል እናስመለክታችኋለን። አብራችሁን ቆዩ።
ከአንተ በቀር ዮሴፍ የአባትነት በምድር ላይ ሳለ ፈጣሪ ዓለማት በክብር ላይ ክብር በመታመንህ አጎናጽፎ በክብር ማንስ ይመስልህ? አባትነት ይገርማል አረጋዊ ዮሴፍ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 115 ቁጥር 6 እንደተናገረው የጻድቅ ሞት በእግዚአብሔር ፊት የከበረ ነው። ሐምሌ 26 በዚህች ቀን በመልካም ሽምግልና የነበረው የእመቤታችን ድንግል ማርያም አገልጋይ ክብር ይግባውና ለጌታችንም አሳዳጊው ለመሆን የተመረጠ ጻድቁ አረጋዊ ቅዱስ ዮሴፍ አረፈ። እርሱም እመቤታችን በእርሱ ዘንድ ካስጠበቋት ጀምሮ ያገለግላት ነበር። በመከራዋ ሁሉ አልተለያትም። በወለደችም ጊዜ በቤተልሔም ከእርሷ ጋር ነበረ። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ከዚህም ዓለም የሚለይበት ጊዜው በደረሰ ጊዜ ወንዶችና ሴቶች ልጆቹን ጠርቶ ተሰናበታቸው። እጆቹንም ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ፣ የዘላለምንም ሕይወት ወረሰ። ባረፈ ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ እጆቹን በላዩ ጫነ። ለሥጋውም መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብ መቃብር አኖሩት። ዕረፍቱም ክብር ይግባውና ከጌታችን ኢየሱስ ክርስቶስ ሥጋዌ በ16 ዓመት ነው። የአረጋዊው ቅዱስ ዮሴፍ በረከቱ ከእኛ ጋር ለዘላለም ጸንቶ ይኑር፣ አሜን።
ጻድቁ ዮሴፍ ተራዳኢው አባት፣ ጻድቁ ዮሴፍ ተራዳኢው አባት፣ በእምነት እንድንጸና፣ በእምነት እንድንጸና፣ በእምነት እንድንጸና ለምንልን ጻድቁ ዮሴፍ ተራዳኢው አባት፣ ጻድቁ ዮሴፍ ተራዳኢው አባት።
አሁን ከዚህ ቀጥሎ ብፁዕ አባታችን ደጉ አባታችን እስካሁን ታግሰው በጣም ትዕግስተኛ አባት ናቸው። ለሁሉም ለሕፃናቱም ለአዋቂውም ለሁሉም ታዛዥ አባት ናቸው። ስለዚህ በብፁዕ አባታችን ብፁዕ አቡነ ሕርያቆስ ግብዣችን በሳቸው በኩል ነው። ብፁዕ አባታችን ወደ ሌላ ተልእኮ ሄጃለሁና ብፁዕ አቡነ እንጦንስ መጥተው ይህን ታላቅ ሕዝብ እንዲባርኩ ብለው ፈቅደው የሰጡን ልዩ ስጦታችን ስለሆነ ብፁዕ አቡነ ሕርያቆስንም ብፁዕ አባታችን አቡነ እንጦስንም በረከታቸው ይድረሰን ብላችሁ እልል ብላችሁ እግዚአብሔርን አመስግኑ። ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አላችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን ስለባረከን ስለጠበቀን ሌሊቱን በሰላም አሳድሮ ለጠዋቱ ለአገልግሎቱ በረከት ለምናገኝበት ታላቁ በዓል ለማክበር ላበቃን ለአምላካችን ክብር ምስጋና ይግባ። እንግዲህ ቅድም ሊቀ ጉባኤ ታሪኩን በደንብ አድርገው አስቀምጠውታል። አሁን እኛ ያለፈውን የተፈጸመውን ድርጊት መስማት ግድ ነው፣ ማንበብ ግድ ነው። ለምን ለመሆን እኛም ሆነን ለመገኘት ታሪኩን መማር አለብን፣ ማወቅ አለብን። አባታችን አቡነ ቅዱስ ዮሴፍ ያረፈበት ወአዕረፈ በሰላም ነው የሚለው። ሁላችሁ እንደምታውቁት እንደ ሰማዕታት እንደ ሐዋርያት ወመተርቦ ክሳዶ በሰይፍ ሳይሆን አንገቱን በሰይፍ ቆረጡት ሳይሆን በሰላም አረፈ። በሰላም ታሞ ማረፍ እንግዲህ አንድ እጅግ በጣም ተፈላጊ የሆነው እንግዲህ አባታችን ባረፈበት ጊዜ ወረደ እግዚእነ ኢየሱስ ክርስቶስ እምሰማይ ይላል። መድኃኔዓለም ክርስቶስ ከሰማይ ወደ ምድር ወዳረፈባት ወአንሥአ እዴሁ ይላል፣ ወአንበረ ላዕለ ሥጋሁ ይላል። በቅዱስ ዮሴፍ ላይ ክብሩ ምስጋና ይግባውና አምላካችን ከሰባተኛው ሰማይ ወርዶ ቅዱስ አረጋዊ አማኙ ቅዱስ ዮሴፍ ባረፈባት ቦታ መጥቶ እጁን በስጋው ላይ አኖረ ይለዋል። ለምን? ቅዱስ ዮሴፍ ታማኝ ነው። አዎ፣ ታማኝ መሆን ኩን መሃይምነ እስከ ለሞት። አዎ፣ እስከ መጨረሻ ታማኝ ሁን ተብሏል። እስከ መጨረሻ ታማኝ ሁን። ከቅድም እንደተነገረው በብዙ ከሺህ በላይ የሚሆኑ ሰዎች እመቤታችንን ለማገልገል ለመላላክ ተወዳድረው ነበሩ። በሶስት ነገሮች ግን ያሸነፈው ይህ እድለኛው ዮሴፍ ነው። እግዚአብሔር መረጠው። እንግዲህ ከተመረጠ ጊዜ ጀምሮስ ምን ሰራ? እስከ መጨረሻ ድረስ ወዘአዝለፈ ትዕግሥተ ውእቱ ይድኅን። እስከ መጨረሻ እስከ ስደት ድረስ 3 ዓመት ከ6 ወር። እንግዲህ በሱ ምክንያት አይደለም ስደት የተከሰተው። ስደቱ በኢየሱስ ክርስቶስ ነው። በዛ ጊዜ ሕፃናት እንዲገደሉ ተደርጎ በነበረበት ጊዜ ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ምድረ ግብፅ በተባለ ጊዜ ወደ ኋላ አላለም። አዎ፣ እኔ ትውልድ ሀገሬ ልቆይ አላለም። እኔ ወደ ባዕድ ሀገር መሄድ የለብኝም አላለም። ስለተመረጠ፣ በአደባባይ ስለተመረጠ፣ በሰውና በእግዚአብሔርም ኃላፊነት ስለተሰጠው፣ በካህናተ ኦሪትም ኃላፊነት ስለተሰጠው ታማኝ ሆኖ አገሩ እስራኤልን እየወደዳት ወደማያውቀው ሀገር በመልአኩ ትእዛዝ፣ መልአኩ ስላዘዘ፣ እውነተኛ መልእክት ስለነበረ ሳይውል ሳያድር እመቤታችንንና ሕፃኑ ቅዱስ አማኑኤል ኢየሱስ ክርስቶስን ይዞ ወደማያውቀው ሀገር ዋዕይ በበዛበት፣ ፀሐይ በበዛበት፣ አምልኮ ጣዖት በሰፈነበት ሀገር ሄደ። ታማኝነት ይህ ነው ምዕመናን። ከዛ በኋላ ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ምድረ ግብፅ። እንግዲህ እነ ሄሮድስ እንግዲህ አመፀኞች አለቁ።
ውሎ ውሎ ወደ ቤት፣ ኑሮ ኑሮ ወደ መሬት ነውና ያ ሕፃናትን የፈጀ፣ ምንም ጨቅላ ሕፃናት ኃጢአት የሌለባቸው ሕፃናትን በመደዳ እንዲገደል ያደረገ ሰው በሞተ ጊዜ እድለኛው ዮሴፍ ደግሞ በሰላም ቆይቶ እናቱንም አገልግሎ ከቅዱስ አማኑኤል እየተባረከ እየተቀደሰ ምንም እንኳን የተለያዩ ሕመመ ሥጋ ቢገጥሙትም ድል በድል ሆኖ ተመልሶ ወደ አገሩ ወደ እስራኤል ሀገር ተመልሷል። ይሄ ታማኝነት ነው። ከዛ በኋላ 34 ዓመት ቀላል አይደለም። እመቤታችንን እንደ ጫማ ሆኖ አገለገላት። በታማኝ ሆኖ። አዎ፣ ኩን መሃይምነ እስከ ሞት፣ እስከ ሞት ድረስ ታማኝ ሁን ወገኖቼ። ለኦርቶዶክስ እስከ መጨረሻ እስከ ግብዓተ መሬት ታማኝ ሁኑ። በ40 ቀንና በ80 ቀን ለተወለዳችሁባት፣ ሀብተ ጸጋ፣ ሀብተ ወልድ፣ ሀብተ መንፈስ ቅዱስ ላገኛችሁባት እምነታችሁ እንደ ዮሴፍ እንሁን ነው። አሁን ወደ ራሳችን ስብከቱ ወደ ራሳችን ነው የምናዞረው። ሁለት አይነት ስብከት አለ። አንድ ያ መሆን የሚገባው፣ መገለጽ የሚገባው፣ ማመሳጠር የሚገባውን ነገር እናስተላልፋለን። ከዛ በኋላ ስብከቱ ወደ ራሳችን ነው የሚመለሰው። እኔስ ማን ነኝ ነው። ከእኔ የሚጠበቀውስ ማን ነው? አዎ፣ ዝም ብለን ታሪክ አንባቢዎች አይደለንማ። ቅዱስ ያዕቆብ በመልእክቱ፣ ሐዋርያው ቅዱስ ያዕቆብ በ1 ቁጥር 22 ላይ ቃሉን ሰምታችሁ በስራ ላይ የምታውሉ ሁኑ እንጂ ራሳችሁን እያታለላችሁ አድማጮች፣ ሰሚዎች ብቻ አትሁኑ ይለናል። አዎ፣ መስማት አሚንሰ እምሰሚዕ ሰሚዕሰ ቃለ እግዚአብሔር ነው። መስማት ግድ ነው። የምንሰማው ደግሞ የእግዚአብሔር ቃል ብቻ ነው። ሌላ ሁሉ ኃላፊ ጠፊ ነው ወገኖቼ። አየነው፣ ሰማን፣ አዳመጥን፣ ያልፋል። የማያልፈው ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። የማያልፈው የአምላካችን ቅዱስና ወርቃማ ቃሉ እንመገብና እስከ መጨረሻ እንደ ዮሴፍ ታማኝ እንሁን። አዎ፣ ተመረጠ። በሶስት ነገሮች ተመረጠ፣ እድለኛ ሆነ። ሌሎቹም አልተመረጡም። እንደተመረጠ ሆኖ ግን ዘለቀ። አዎ፣ እመቤታችንን አገለገላት። እመቤታችን ደግሞ ባረከችው። አዎ፣ ቅዱስ አማኑኤል ደግሞ ባረከው። እድሜውም እየረዘመ እንግዲህ ቅድም ታሪኩ እንደተነገረው፣ አዎ፣ ያው በዛው ደግሞ በስጋ የወለዳቸው ልጆች ደግሞ ከመጀመሪያው ከሚስቱ ደግሞ ከአሚኑ ከዚያን ጊዜ ጀምሮ ቅዱስ ሆኖ ንጽሕና ጠብቆ ነው የኖረው ለዘላለም። ቅድም ሐፄ ወይም ደግሞ ፋረ የሚለውን ትርጉሙን አስቀምጠውላችኋል። ስለዚህ እመቤታችን ቅድስት ድንግል ማርያምን አገለገላት። እመቤታችን ለቅድስት ድንግል ማርያም ታማኝ ሆኖ እስከ መጨረሻ ዘለቀ። ለቅዱስ አማኑኤል ለመድኃኔዓለም ክርስቶስ እስከ መጨረሻ ታማኝ ሆኖ ዘለቀ። እኛም ለኦርቶዶክስ ታማኝ እንሁን። ወደ ራሳችን ስብከቱ ስናዞረው እስከ ግብዓተ መሬት የኦርቶዶክስ አንቺ አንተ ብቻ ሳይሆን ልጆቻችሁን በስጋ የወለዳችኋቸው ሁሉ የኦርቶዶክስ ልጆች እንዲሆኑ ጠብቁ። አዎ፣ ይሄ ታማኝ አረጋዊ ከሱ የምንማረው ምንድን ነው? እስከ መጨረሻ ኃላፊነቱ ተወጣ። ምንድን ነው የሚባለው? ሰማይ ሩቅ አደራ ጥብቅ ይባላል። አዎ፣ አደራውን በአግባቡ ተወጣ፣ ወደኋላ አላለም። ረሃበ ስጋም ወይም ስደትም ወደኋላ አልመለሰውም። ስለዚህ ምዕመናን፣ ቅዱስ ዮሴፍ እንግዲህ ታማኝ ሆኖ ተባረከ። በዕለተ ዕረፍት ደግሞ መድኃኔዓለም ክርስቶስ ወረደለት። ስጋው በምድር ላይ በስብሶ እንዳይቀር ባረከው። ለምን? እስከ መጨረሻ ታማኝ ሆኖ ጽኑ ሆኖ ጠብቀዋልና ነው። እስከ መጨረሻ ታማኝ ሆኖ ለተመረጠለት፣ ሁላችን ተመርጠናል። የኦርቶዶክስ ልጆች እንድንሆን ተመርጠናል። በ40ና በ80 ቀን ተመርጠናል። እስከ መጨረሻ መንግሥተ ሰማያትን የምንወርስባት እምነታችን ናት። አሁን የፈለገው ነገር ይምጣ፣ እኛ በእምነታችን በሃይማኖታችን ጸንተን እንኖራለን።
ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ አላ ፍርህዎ ለዘይቀትል ነፍሰ ወሥጋ ኅቡረ ውስተ ገሃነም። አሁን ቅዱስ ወንጌልን ነው እንግዲህ፣ ቅዱስ ወንጌል ነው የምናነበው፣ የሚያጸናን የሚባርከን። አሁን ረጅም ሰዓት ወስደን ነው የእግዚአብሔር ቃል ስንማር የዋልነው። ቅዳሴው ደግሞ ለ2 ሰዓታት ያክል ቅዱስ ቁርባን ለመቀበል 2 ሰዓታት የግድ መቆየት አለብን። እየተባረክን ቆየን፣ ስጋውና ደሙን ተቀበልን። ከዛ በኋላ ቅዱስ ወንጌል ደግሞ የዕለቱ ወንጌል ደግሞ መገለጽ አለበት። ትምህርት መስማት አለብን፣ መማር አለብን። ዛሬ ቅዱስ ዮሴፍ ብቻ አይደለም፣ ታላቁ የመጀመሪያው ሊቀ ጳጳስ ሆኖ ከምድር ተሹሞ በአብርሃና በአጽብሃ ዘመን አገራችን ኢትዮጵያ የመጀመሪያ ጳጳሷ አባ ሰላማም ያረፈበት ነው። ቅድም አመሳጥረውታል ሊቃውንት። አዎ፣ በሀገራችን የውጭ ዜጋ ቢሆንም አገራችን ብዙ ቅዱሳኖች መጥተዋል፣ አርፏል። ብዙ ቅዱሳኖቹ አገራችን መጥተው አስተምረዋል። ቋንቋችን ግዕዛችን ተምረው በሀገራችን ገዳማችን በተለያዩ ገዳማትን ገድመዋል። ስለዚህ እኒህ አባትም በሀገራችን ነው ያረፉ፣ በኢትዮጵያ ነው ያረፉት። ዛሬ እንግዲህ ለ1600 ዘመናት ያክል ከግብፅ ነበር፣ ከምድረ ግብፅ ነበር አባቶች እንግዲህ የሚመጡ። ቋንቋቸው አይታወቁም፣ ከለራቸውም የኛ ከለር አይደለም። ነገር ግን ግድ ነበረ በዛን ጊዜ። ስለዚህ በዛሬው ቀን ያረፈበት። ሌላውም አለ። አብ ወወልድ ወመንፈስ ቅዱስ፣ በመንፈስ ቅዱስ ላይ እምነት ሕጸጽ የነበረበት፣ ችግር የነበረበት አንዱም የተወገዘበት ነው። አዎ፣ እንግዲህ በዚህ ዓለም ላይ ስንኖር ብዙ እንማራለን። ብዙ ከመማራችን የተነሳ ደግሞ አንዳንዴ ገደል እንገባለን። አሁን በእግዚአብሔር ቃል ማለት ነው። አሁን ምሁር ነበር ያ ሰውዬ፣ በጣም የተማረ ነበረ። ግን በእግዚአብሔር መንፈስ ቅዱስ ላይ የነበረው እምነት ክህደት ነበረ። እንግዲህ በዛን ጊዜ የነበሩ ሊቃውንት፣ 150 ሊቃውንት የዓለም መምህራኖች ተሰብስበው ጠየቁት፣ አልመለስም አለ። የካቲት 1 ቀን ታሪኩ እንደምታነቡትም። ከዛ እንግዲህ ያው አውግዞ መለየት ነው እንግዲህ። በእምነታችን ላይ ጸንተን የምንኖረው ትክክለኛ እምነት ስላለችን ነው። ትክክለኛ እምነታችን ጠብቀን እንኖራለን ወገኖቻችን። ስለዚህ ከቅዱስ ዮሴፍ የምንማረው እመቤታችንን አገለገለ፣ ተባረከ። እኛ እመቤታችንን በንጽህና በቅድስና በልዕልና ተቀብለናታል። ሰአሊ ለነ ቅድስት እያልን እንለምናት። አማላጃችን ናት፣ ዋስ ጠበቃችን ናት፣ መሰላላችን ናት። ሰውንና እግዚአብሔር የምታገናኝ ንጽሕት ናት። ድንግል በክልኤ ትባላለች። በሁለት ወገን ድንግል የለም በዚህ ዓለም ላይ ካለሷ በስተቀር። በሐሳብም በተግባርም ድንግል የሆነች እናታችን። አዎ፣ መድኃኔዓለም ክርስቶስ እኛን ያዳነው ከእሷ ስጋ ለብሶ ነው። ከስጋዋ ስጋ፣ ከነፍሷ ነፍስ፣ ከደሟ ደም ተዋህዶ ነው እኛን ከውድቀታችን ያስነሳን። ስለዚህ እመቤታችንን ማገልገል ክብር ነው፣ መመረጥ ነው። እናቶች በማህበር በጽዋ ማህበር እሷን ስሟን ጥሩ። ስሟን የሚጠራ ክብር ያገኛል። ዛሬም በዚች ምድር ላይ ይባረካል። ስለዚህ ቅዱስ ዮሴፍ ዋናው ትልቁ ተአማኒ ሆኖ እግዚአብሔር እሷን እንዲያገለግል መረጠው። ወደኋላም አላለም፣ አልሰለቸው። እሱ አረጋዊ ነው፣ እሷ ደግሞ ወጣት ነበረች በዚያን ጊዜ። እንግዲህ እግዚአብሔር ጠብቅ ስላለው ሲጠብቅ ቆየ። እኔና እናንተም ጠብቁ ተብለናል። እኔና እናንተም እመቤታችን ውደዱ፣ አገልግሉ፣ ክብር ታገኛላችሁ። በምድር በሰማይ በስጋ በነፍስ ክብር ታገኛላችሁ ተብለናል። እግዚአብሔር ይባርካችሁ፣ ቅዱስ ሁኑ። ስለነበረን እግዚአብሔር እናመሰግናለን ልጆቻችን። እንግዲህ ቅድም በዚሁ ደብር ላይ ጥሩ ልማት እየተካሄደ ነው እንደተባለው፣ ቀደምት ነው ደብሩ፣ ግን በኢኮኖሚ በልማት አላደገም ነበረ። ለዚህ ደግሞ ጥሩ ሰበካ ጉባኤ፣ ጥሩ አስተዳዳሪ፣ ህዝቡን የሚያንቀሳቅስ ያስፈልጋል። እኒህ አስተዳዳሪያችሁ እንግዲህ በዝናቸውም አውቃቸዋለሁ። አሁንም እዚህ አደባባይ ላይ እንግዲህ ሸለማችኋቸው፣ ልማት እያለሙ ነው። ተባበሯቸው። ቤተ እግዚአብሔር ቤተ ክርስቲያን ትባላለች። የእግዚአብሔር ቤት እንደገና ደግሞ የክርስቲያኖች ቤት፣ እኛ ክርስቲያኖች እግዚአብሔርን የምናገኝባት፣ አልቅሰን አዝነን እዚህ መጥተን በርከክ ብለን መልስ የምናገኝባት አማናዊት ቤተክርስቲያን ስለሆነች ተሳተፉ። በውጭ ያሉ ልጆቻችንም ይሳተፋሉ። እርዷቸው። እንግዲህ ጥሩ አሰሪ በሚገኝበት ጊዜ ተጠቀሙባቸው። እግዚአብሔር ይባርካችሁ። ብሩክ ሁኑ፣ ቅዱስ ሁኑ። ስለነበረን እግዚአብሔር እናመሰግናለን። ጻድቁ ቅዱስ ዮሴፍ ይባርከን ይቀድሰን። እግዚአብሔር አምላካችን በተወዳጁ በአገልጋዩ በእናቱ አገልጋይ ቅዱስ ዮሴፍ እረፍት ላይ ሁላችንን ይባርከን ይቀድሰን። ለሀገራችን ለኢትዮጵያ ሰላምን ያወርድልን። አባታችን ሆይ በሰማያት የምትኖር፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ወደየቤታችን ሄደን እንገባ ዘንድ የበቃን አድርገን። አድነኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አሜን። እግዚአብሔር ይባርከነ ወይስሐለነ። ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ እየዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንንም ጠብቃት። ለነገሥታትና ለመኳንንት ለንጹሕ ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንንም የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ። ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን የበቃን ያድርገን አምላካችን። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ።
ክርስቶስ ስረይ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በገቢር በነቢብ በስህተት በድፍረት በእውቀት ባለ እውቀት የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
አሜን አሜን። እግዚአብሔር እኛም ባሮቹን በሰላም ይባርከን። የተቀበልነውን ሥጋና ደም የስርየት ይሆነን። የጠላትን ኃይል ሁሉ በመንፈስ እንረግጥ ዘንድ አሰልጥነን። ምሕረትን የተመላች እጅን በረከት ሁላችን ተስፋ እናደርጋለን። ከክፉ ሁሉ ስራ ርቀን ከበጎ ስራ ደምረን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ። እትዉ በሰላም።
እልል እያላችሁ አመስግኑ። እሺ ምዕመናን፣ እግዚአብሔር ለዓመቱ በሰላም ያደርሳችሁ።
በእምነት እንድንጸና፣ በእምነት እንድንጸና፣ በእምነት እንድንጸና ለምንልና። ከቅዱሳን ሁሉ ክብር ከፍ ያለ ነው። አምላኩን ጌታውን ያሳደገ ማን ነው? እንደ ሰው አደገ በዓይኖች ፊት የፍጥረታት ጌታ የሰላም አባት ጻድቁ ዮሴፍ ተራዳኢ አባት፣ ጻድቁ ዮሴፍ ተራዳኢ አባት። በእምነት እንድንጸና፣ በእምነት እንድንጸና፣ በእምነት እንድንጸና ለምንልና። የእምነት ጽናት በእርጅና ዘመን መልካም ሽምግልና በቀና ምግባር ለታላቁ ምስጢር በአምላክ ተመርጠሃል። የጽናት ተምሳሌት አብነት ሆነሃል። ጻድቁ
ውድ የሳሚር ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ ዩቲዩብ መዳረሻው ሳሚር ሀብ ይሆናል።